ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
ፓፒዮ ከኤልዶራዶ እስር ቤት ነፃ ከሆነ፣ የነፃነትን አየር መተንፈስ ከጀመረ ሰነባበተ። ለጥቂት ጊዜያት መኖር የሚችለው ግን ኤልቻላው ብቻ ነው። በኤልቻላው በጣም ጥሩ ደግሞም ስሜቱን የሚዘበራርቁ ብዙ ነገሮች እየተፈጠሩ ነው። ጥንት በውንብድና ታሪካቸው የሚተዋወቁ ብዙ ጓደኞቹ የተለየ ዓለም ላይ ናቸው። ፓፒዮ ለጊዜው ይህንን ዓለም አልፈለገውም ነበር። በአጭር ጊዜ በልጽጎ ፓሪስ ከትሞ በቀሉን ማወራረድ ነበር ህልሙ። ነገር ግን ይህ ሁሉ ዋጋ ያስከፍላል። አሁን ውለታ እየዋሉለት ያሉትን ጓደኞቹን እንዳልነበሩ ማድረግ፣ መቀመቅ ማውረድ፣ ኑሯቸውን ታሪክ ማድረግ፣ ይህንን ደግሞ በጭራሽ አይፈልግም። ስለዚህ ጉጉቱን የሚያነርበትን የወርቅ ክምር መጋዘኑን መሸሽ ጀመረ። የጓደኞቹን ልብ ለማሳረፍ ደግሞ ከአንዷ ቆንጆ ጋር የፍቅር ግንኙነት መጀመር። ኮንቺታ ካስተዋወቀቻቸው ሁለት ቆንጆ ልጃገረዶች አንዷን እንድታመጣለት ቢያስብም ማሪያ የልቡን ታውቅ ይመስል ወይ የፍቅር አምላክ ፈቅዶ ይሆን አይታወቅም። በትክክለኛው ጊዜ የተከሰተች ይመስላል። ግብዳው ሻርሎ ባንዳፍ ብሏል። በፍጥነት ግብዣ አዘጋጅቶ የማሪያንና የፓፒዮን ጥምረት አውጇል። ፓፒዮ በኤልቻላዎ መቆየት የማይፈልግ ቢሆንም የጀመረው መንገድ የት ድረስ ሊያዘልቀው እንደሚችል ያጓጓል። ወደ ተከታዩ ክፍል እንዝለቅ። ፓፒዮ ቁጥር 2 ክፍል 6።
ትንሽ ሞቅ እንዳለኝ ወደ ቀድሞ የወሮ በላ ዓለም ጓደኞቼ ቀረብ ብዬ፣ እሺ ጎበዛዝት፣ ለመሆኑ ምን ነበር ስለ እኔ ስታስቡ የነበረው? እንደው የሆነ ነገር ያደርጋል ብላችሁ በእውነት አስባችሁ ነበር ብዬ በፈረንሳይኛ ጠየኳቸው። አዎ አለ ሻርሎ። ያው እንግዲህ አንተ ካመጣኸው አይቀር እናውራው። አንተ ራስህ ነገሩን አሁን ባታነሳው ግን እኛ መቼም ምንም አንልም ነበር። ፓፒዮ ግን በእርግጥ ያን የወርቅ ክምር ልትዘርፈው ሐሳብ ነበር አይደለም? እውነቱን ተናገር አለኝ። ያው መቼም ላለፉት 14 ዓመታት ጠላቶች ላይ የምፈጽመውን በቀል በተመለከተ ሳመነዥገው የኖርኩት ጉዳይ እንደሆነ ታውቃለህ። እነዚያን 14 ዓመታት በ365 ቀናት በ24 ሰዓታትና በ60 ደቂቃዎች አባዝተህ የምታገኘው ቁጥር ራሱ እነዚያን ለመከራ ስቃይ የዳረጉኝን ሰዎች ዋጋቸውን ልሰጣቸው ከማልኩበትና ከተገዘትኩበት የጊዜ ብዛት ጋር አይገናኝም። እናም ያንን የወርቅ ክምር በዛ ቦታ ሳየው እውነት ነው የሆነ ነገር ላደርገው አስቤ እንደነበር አልክድም አልኩኝ።
እና ከዚያ ምን ተፈጠረ?
አለ ሲሞን። ከዚያ ነገሮችን ከሁሉም አቅጣጫ ሳያቸው እንዲያ ለማድረግ በማሰቤ በራሱ አፈርኩ። በእውነት ደስታችሁን ድምጥማጡን ለማጥፋት የሚያስችል አደጋ እያመጣሁባችሁ ነበር። ይህ አንድ ቀን ራሴ እንዲኖረኝ የምመኘው አይነት ሁላችሁም እዚህ የገነባችሁት የደስታ ሕይወት ከኔ ሀብታም መሆን ጋር ሲነጻጸር የበለጠ ዋጋ ያለው ነገር መሆኑ ቆይቶ ተገልጦልኛል። ከዚህ በኋላ ወርቁን የመዝረፍ ሐሳብ ከውስጤ ሙሉ ለሙሉ ጠፋ። ለዚያ ቃል እገባላችኋለሁ። ለማንኛውም እዚህ እስካለሁ ድረስ ምንም አይነት ነገር አላደርግም አልኩኝ።
ጎሽ ፓፒዮ ጓዴ
አለ ሻርሎ ካፍ እስከ ጆሮው ፈገግ ብሎ።
ከአሁን በኋላ የሰላም እንቅልፍ እንተኛለን። ረዥም ዕድሜ ለፓፒዮ፣ ረዥም ዕድሜ ለማርያ፣ ረዥም ዕድሜ ለፍቅርና ለነጻነት፣ እንዲሁም ረዥም ዕድሜ ለጨዋነት። እኛ ድሮ አደገኛ ሰዎች ነበር፣ አሁንም ከባድ ሰዎች ነን። ያው አደገኝነታችን ግን ለአሳማ ፖሊሶች ብቻ ነው። ለማንኛውም ካሁን በኋላ ፓፒዮን ጨምሮ ሁላችንም አንድ ነን ማለት ነው
አለ በስሜት ተሞልቶ። አሁን እዚህ መኖር ከጀመርኩ 6 ወር ሆነኝ። ሻርሎ ትክክል ነበር። የግብዣው ቀን
አንድ ነገር ለማድረግ በውስጤ ሲንቀለቀል ከነበረው የጋለ የጉጉት ስሜት ጋር ታግዬ የመጀመሪያውን ጦርነት አሸንፌያለሁ። ከእስር ቤት ወጥቼ ነፃነቴን ከተቀዳጀሁበት ጊዜ ጀምሮ ወደ ማጥ ከሚያስገባው የቁልቁለት መንገድ በየጊዜው ስርቅ ቆይቻለሁ። አሁን ምስጋና ለጓደኞቼ አርአያነት ይግባና በራሴ ላይ በጣም ወሳኝ ድል ተቀዳጅቻለሁ። ያን የሚሊዮን ዶላር ወርቅ የመሞጭለፍ ሐሳቤን እርግፍ አድርጌ ትቼዋለሁ። በእርግጠኝነት መናገር የምችለው አንድ ነገር ቢኖር ያንን በቀላሉ ላደርገው እችል የነበረውንና ሕይወቴን እስከ መጨረሻው ሊቀይር ይችል የነበረን የሀብት መና ላለመንካት ከቻልኩ ከዚያ በኋላ በሕይወቴ ውስጥ እኔን በቀላሉ ሊፈትነኝ የሚችል ሌላ የሚዘረፍ ነገር እንደማይኖር ነው። በእርግጥ ከዚህ ውሳኔ በኋላ ከራሴ ጋር ሙሉ ለሙሉ ሰላም መስርቼ ነበር ማለት አልችልም። ምክንያቱም ገንዘብ ማፍራት ካለብኝ ከስርቆት ውጪ ባለ ሌላ መንገድ መሆን አለበት ማለት ነው። ይሁንና ፓሪስ ድረስ ሄጄ ከጠላቶቼ ጋር ሂሳቤን ለማወራረድ የሚያበቃኝን ያህል ገንዘብ በዚያ መንገድ ማጠራቀም አለብኝ ማለት ነው። ያ ደግሞ ብዙ ጊዜ ይጠይቃል። የማጠራቅመውን እያንዳንዱን ሳንቲምም ይወስድብኛል። ቡም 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 ይላሉ ሁለቱም ፓምፖቼ ሳያቋርጡ ከማዕድን ማውጫው ጉድጓድ በመተላለፊያዎች ውስጥ የሚፈሰውን ውሃ እየመጠጡ ወደ ውጪ ሲያስወጡ በሚፈጥሩት ድምፅ። ያ ቀን ከሌሎች ቀናት በተለየ በጣም ይሞቅ ነበር። በማዕድን ማውጫው ከርስ ውስጥ በየቀኑ 8 ሰዓታት አሳልፋለሁ። ዛሬ ከሌሊቱ 10 ሰዓት እስከ እኩለ ቀን ድረስ ሥራ ላይ ነው ያለሁት። የሥራ ሰዓቴ ሲያልቅ ኤልቻሊዮ የሚገኘው የማሪያ መኖሪያ ቤት መሄድ አለብኝ። ፒኮሊኖ ላለፈው አንድ ወር ያህል ጊዜ እነሱ ቤት ነው ያለው። እዚያ የሆነበት ምክንያት በኤልቻላኦ ያለው ዶክተሩ በየቀኑ ሊያየው ስለሚችል ነው። ፒኮሊኖ እዚያ ሆኖ የአካል እንቅስቃሴ ሕክምና እየተሰጠው ሲሆን ማሪያና እህቷ በጥሩ ሁኔታ እንክብካቤ እያደረጉለት ነው። እዚያ የሚሄደው እሱን ለማየትና በዚያውም ከማሪያ ጋር ፍቅር ለመስራት ነው። ማሪያን ካየኋት አንድ ሳምንት የሆነኝ ሲሆን አሁን በአካልም በመንፈስም በጣም አስፈልጋኛለች። ስራዬን ስጨርስ ወደ እሷ መንደር የሚሄድ ሊፍት የሚሰጠኝ የጭነት መኪና አገኘሁ። ከቀኑ 7 ሰዓት አካባቢ እነ ማሪያ ቤት ደርሼ በሩን ስከፍተው ዝናብ እንደ ጉድ እየጣለ ነበር። ወደ ውስጥ ስገባ በሩ አጠገብ ተቀምጣ የሆነ ሰው የምትጠባበቅ ከምትመስለው ማሪያ በስተቀር ሁሉም ጠረጴዛ ከበው ተቀምጠው ነበር። ማሪያ እንዳየችኝ
ለምንድን ነው ከዚህ በፊት ያልመጣኸው? አንድ ሳምንት እኮ በጣም ረዥም ጊዜ ነው
ካለች በኋላ
በዝናብ በስብሰህ የለ እንዴ? በል አሁን ልብስህን ቀይር
አለች። ከዚያ ወደ መኝታ ቤት ጎትታ ይዛኝ ገባች። ልብሴን አውላልቃ በትልቅ ፎጣ ሰውነቴን ካደራረቀች በኋላ
በል አልጋው ላይ አረፍ በል
አለችኝ። እዚያው እንዳለው ከመኝታ ቤቱ ውጪ ሳሎን እየጠበቁን ስላሉት ሰዎች ሳንጨነቅ ለሳምንት ያህል የናፈቀንን ፍቅር ሰራን። ከዚያ ድብን ያለ እንቅልፍ ይዞን ተኝተን ሳለ ቀኑ አልቆ ምሽቱ ሊጀምር ጥቂት ጊዜ ሲቀረው የመኝታ ቤቱን በር ቀስ ብላ ከፍታ የቀሰቀሰችን አረንጓዴ የአይን ቀለም ያላት ኤዝመራልዳ የምትባለው የማሪያ የመጨረሻዋ ትንሽ እህት ነበረች። ሁላችንም እራት በጊዜ በልተን ካበቃን በኋላ ሆሴ ትንሽ ተንሸራሽረን እንምጣ ብሎ ሐሳብ ሲያቀርብልኝ እሺ ብዬው ከቤት ተከትዬው ወጣሁ። መጓዝ እንደጀመርን ኤንሪኬ፣ ዋናው አስተዳዳሪ ካራካስ ለሚገኙት ባለስልጣናት ደብዳቤ ጽፎ ኮንፊኖሚንቶህ ከአንድ ቦታ የመኖር ግዳጅ ማለት ነው እንዲያበቃ እንዲጠይቅልህ ማመልከቻ አስገብተህ ነበር እንዴ ብሎ ሆሴ ጠየቀኝ። አዎ አስገብቻለሁ። ባለስልጣኖቹ ምላሻቸውን ልከዋል። እህስ ውጤቱ ምንድን ነው? ጥሩ ነው። ኮንፊናሚንቶህ አብቅቷል። ይህንን ዜና ማሪያ ሰምታለች? አዎ። እና ምን አለች? ያው ሁሌም በኤልቻሊዮ አልቆይም ትል እንደነበር ነው ያነሳችው አለና ከትንሽ ቆይታ በኋላ ለመሆኑ ከዚህ ለቀህ መቼ ለመሄድ ታስባለህ? ብሎ ጠየቀኝ። ምንም እንኳ በዚህ ባልጠበቅኩት መልካም ዜና የደነገጥኩ ቢሆንም ነገውኑ እሄዳለሁ። ዛሬ ወደዚህ ያመጣኝ የጭነት መኪና ሹፌር ነገ ወደ ሲውዳድ ቦሊቫር እንደሚሄድ አጫውቶኛል ብዬ ሳላመነታ መለስኩለት። ሆሴ ምላሼን ሲሰማ አንገቱን ደፋ። ይሄኔ Amigo mío፣ ወዳጄ ተቀየምከኝ እንዴ ብዬ ጠየቅኩት። ኧረ አላስቀየምከኝም። ያው ድንገት ስለሆነ እንጂ አንተ እኮ በፍጹም እዚህ እንደማትቆይ ሁሌም ትናገር ነበር። ያው ይሄ ዜና ለማሪያ በጣም የሚያሳዝን ነው፣ ለእኔም ቢሆን ያው ነው አለ በሐዘን ስሜት። አይዞን አልኩትና ትከሻውን መታ አድርጌ በል ሳይመሽ ልሂድና ያን የጭነት መኪና ሹፌር ፈልጌ ላናግረው፣ አንተ ወደ ቤት ተመለስ፣ በኋላ እንገናኛለን ብዬው ባለበት እንደ ቆመ ትቼው ሄድኩኝ። ሹፌሩን ብዙም ሳልቸገር አገኘሁት። ጉዟችን በሚቀጥለው ቀን ከጠዋቱ 3 ሰዓት ላይ ነው። ሹፌሩ ከኔ ቀድሞ ከሌላ አንድ ሰው ጋር ስለተነጋገረ ፒኮሊኖ ከሹፌሩና ከሌላው ተጓዥ ጋር ጋቢና ውስጥ፣ እኔ ደግሞ ከመኪናው ጀርባ ላይ በተጫኑ ባዶ በርሜሎች ላይ ሆኜ ልጓዝ ተስማማው። ወደ ዋናው አስተዳዳሪ ቢሮ በፍጥነት ሄጄ ከካራካስ የተላኩልኝን ወረቀቶች ተቀበልኩኝ። ደጉ አስተዳዳሪ ጥቂት ምክሮችን ከመከረኝ በኋላ መልካሙን ሁሉ ተመኝቶልኝ አሰናበተኝ። ከዚያ በየቦታው እየዞርኩ እዚህ በቆየሁባቸው ጊዜያት ወዳጅነታቸውን ያሳዩኝንና የረዱኝን ሰዎች ተሰናበትኩ። መጀመሪያ የሄድኩት ላለፉት 6 ወራት ቤቱ አስቀምጦ ወዳስተናገደኝ ካርታል መንደር ወዳለው ሻርሎ ቤት ነው። እዚያም የነበሩኝን ጥቂት ንብረቶች ሰብስቤ ያዝኩ። ላደረጉልኝ መልካም መስተንግዶ ሁሉ ሻርሎንና ኮንቺታን ከልብ ያመሰገንኳቸው። ምንም አይደለም ጓዴ አለ ሻርሎ። አንተም ብትሆን ተመሳሳዩን ለእኔ ታደርግልኝ ነበር። ይልቁንስ ፓሪስ ከሄድክ የድሮ ሰፈራችንን ሞንት ማትረን እንደኔ የሆነ ሰላም በልልኝ፣ ደብዳቤ ጽፍላችኋለሁ አልኩት። በስተመጨረሻ በጥልቅ ስሜት ተውጠን ሻርሎና እኔ ተቃቅፈን ተሰነባበትን። ሚስቱ ኮንቺታ አላስችል ብሏት አለቀሰች። ቀጥዬ የቀድሞ እስረኛ የነበሩትን ሲሞንን፣ አሌክሳንደርን፣ ማርሴልንና አንድሬን ተሰናበትኩ። ከዛ ወደ ኤልቻሎ በፍጥነት ተመልሼ ሁሉንም የማዕድን ቆፋሪዎችን፣ የወርቅ አሳሾችን እንዲሁም የቅርብ የሥራ ባልደረቦቼን እየዞርኩ ተሰናበትኩ። ሴቱም ወንዱም ሁሉም ሰው ከልቡ የሆነ ነገር እያለ ወደፊት መልካም ሁሉ እንዲገጥመኝ ተመኘልኝ። ያ ሁኔታቸው ልቤን አብዝቶ ነካው። ከማርያ ጋር ትዳር ብመሰርት ኖሮ ልክ እንደ ሻርሎና ሌሎቹ መሆን ይገባኝ እንደነበርና ራሴን ከዚህ ገነት ከሆነ ስፍራ በፍጹም መነጠል አልችል እንደነበረ የበለጠ ግልጽ ሆኖ ታየኝ። ከሁሉም እጅግ ከባድ የነበረው ማርያን መሰናበት ነበር። አብረን ያሳለፍነው የመጨረሻው ምሽታችን ከዚህ በፊት በጋራ ከምናውቀው ግንኙነቶቻችን ጋር ሲነጻጸር የፍቅርና የእንባ ቅልቅል ሆኖ ይበልጡኑ ጉልበትና ኃይለኝነት የበዛበት ነበር። ሌላው ቢቀር የእርስ በርስ መተሻሸታችን ራሱ ልባችንን ነክቶታል። ከሁሉም የከፋው ነገር የኔ ተመልሶ መምጣት ምንም ተስፋ የሌለው ነገር መሆኑን ለእሷ ማስረዳት የነበረብኝ መሆኑ ነው። በልቤ ለዘመናት ሳልመው የኖርኩትን ዕቅድ ተግባራዊ ለማድረግ በማደርገው እንቅስቃሴ ምክንያት ዕጣ ፈንታዬ ምን ሊሆን እንደሚችል ማን ያውቃል? ጠዋት ፊቴ ላይ ያረፈው የፀሐይ ብርሃን ጨረር ከእንቅልፌ ቀሰቀሰኝ። ሰዓቴን ሳየው ቀድሞውኑ 2 ሰዓት ሆኗል። ከመኝታ ቤቴ ወጥቼ ቡና ለመጠጣት እንኳ በሳሎን ውስጥ ላፍታ ለመቆየት ልቤ አልጨክንልኝ አለ። ፒኮሊኖ እምባው በፊቱ ላይ ኮለል ብሎ እየወረደ ወንበር ላይ ቁጭ ብሏል። አጣጥባ ልብሱን ያለበሰችው ኤዝመራልዳ ናት። የማርያን እህቶች ቤት ውስጥ ፈለግኳቸው፣ ነገር ግን ላገኛቸው አልቻልኩም። ትቻቸው ስሄድ ለማየት የሚደፍር ልብ ስላልነበራቸው ተደብቀዋል። ሳሎን ውስጥ ያለው ብቸኛው የቤተሰቡ አባል ወደ መውጫው በር በሚወስደው መንገድ ላይ የቆመው ሆሴ ነው። ሆሴ ወደ እኔ ራመድ ብሎ በቬንዙዌላውያን አብራሶ ስልት ያዘኝ። አብራሶ የሚባለው በአንድ እጅ የሌላውን ሰው እጅ ይዞ ሌላውን እጅ በሌላው ሰው ትከሻ ላይ አድርጎ ማቀፍ ነው። እኔ ምንም መናገር አልቻልኩም። እሱም ቢሆን ካንደበቱ የወጣው አንድ ነገር ኤንሪኬ፣ እንግዲህ እንዳትረሳን፣ እኛ በፍጹም በፍጹም አንረሳህም። በል ደህና ሁን፣ እግዚአብሔር ካንተ ጋር ይሁን የሚለው ነው። ያሉት ንጹሕ ልብሶቹ ተጣጥፈው በአንድ ላይ የተዘጋጁለት ፒኮሊኖ ለተደረገለት ነገር ሁሉ በልቡ ውስጥ ያሉትን ሚሊዮን የሚሆኑ ምስጋናዎች አውጥቶ መናገር ባለመቻሉ ምን ያህል ልቡ እንደተሰበረ አምርሮ በማልቀስ በእንቅስቃሴውና ባስወጣቸው ትርጉም አልባ የጎረነኑ ድምፆች አማካኝነት ማወቅ ይቻላል። በስተመጨረሻ ፒኮሊኖን እየመራሁት ከቤት ይዤው ወጣሁ። ትንሽ ቆይቶ ጓዛችንን ይዘን የጭነት መኪናው ሹፌር ያለበት ቦታ ደረስን። ድንቄም ኤልቻሊዮን ለቆ መሄድቴ መኪናው ተበላሽቶ ኖሮ ዛሬ ያሰብነውን ጉዞ ማድረግ እንደማንችል ተነገረን። አዲስ ካርቡሬተር እስከሚያገኝ መጠበቅ ነበረብን። ምንም ማድረግ እንደማይቻል ቁርጤን ሳውቅ ፒኮሊኖን ይዤ ወደ እነ ማርያ ቤት ተመለስኩ። ሴቶቹ ተመልሰን መምጣታችንን ሲያዩ መቼም እንዴት በደስታ እንደጮሁ መገመት ይቻላል።
ኤንሪኬ፣
አለች ማርያ።
እግዚአብሔር ደግ ስለሆነ ነው መኪናው እንዲበላሽ ያደረገው። በል አሁን ፒኮሊኖን እዚህ ተወውና ምግብ እስካዘጋጅ ድረስ መንደር ውስጥ ትንሽ ወዲያ ወዲህ ብለህ ተመለስ። በነገራችን ላይ ጉዞ ሳይጀመር የመኪናው መበላሸት እንግዳ ነገር ነው። ምናልባት ካራካስ እንዳትሄድ እጣ ፈንታ ሆኖ ሊሆን ይችላል
አለች ማርያ። ባዘዘች መሰረት መንደር ውስጥ በእግሬ ሳዘግም ንግግሯን ማሰላሰል ያስኩኝ። እየቆየው ሲሄድ ያለችው ነገር አሳሰበኝ። በእውነቱ እኔ ከዚህ በፊት ትልቅ ከተማ የሆነውን ካራካስን አላውቀውም። ሰዎች የሚያወሩትን መሰረት አድርጌ ግን ምን አይነት ከተማ እንደሆነ መገመት እችላለሁ። እዚያ የመሄዱ ሐሳብ በእርግጥ ቀልቤን ገዝቶታል። ነገር ግን አንዴ እዚያ ከሄድኩ በኋላ ምንድን ነው ማድረግ ያለብኝ፣ እንዴትስ ነው የማደርገው የሚለውን በተመለከተ ጥርት ያለ ሐሳብ አልነበረኝም። እጆቼን ወደ ኋላ አድርጌ ቀስ እያልኩ እየተራመድኩ የኤልቻሎን አደባባይ አቋረጥኩኝ። ፀሐይቱ ወደ ታች መጋረፍ ጀምራለች። ከሙቀቱ ለመጠለል ብዬ በአቅራቢያው ወዳለና በአካባቢው የተለመደ ኤልሜንድሮ የሚባል ግዙፍና ባለብዙ ቅጠል የዛፍ ዝርያ ወዳለበት ቦታ ሄድኩኝ። የዛፉ ጥላ ስር ሁለት በቅሎዎች ቆመው ትንሽ ሽማግሌ ሰውዬ የሆኑ ቁሳቁሶች እየጫናቸው አገኘሁት። ከዕቃዎቹ መካከል የአልማዝ ፈላጊዎች ወንፊት፣ የወርቅ አውጪዎች እንቅብ እንዲሁም የማዕድን ቆፋሪዎች ወርቅ የያዘን አፈርና ጭቃ በውሃ የሚያጥቡበት አንዱ ጫፍ ሾጠጥ ያለ ቆብ የሚመስል ዕቃ አየሁ። አብዛኛዎቹ ለእኔ አዲስ በሆኑት በሰውየው ቁሳቁሶች ላይ እንዳፈጠጥኩ ማሰላሰሌን ቀጠልኩ። ከፊት ለፊቴ የጥንት ዘመንን የሚመስል ጸጥ ያለ ለተፈጥሮ ቅርበት ባላቸው ድምፆች የተከበበ ሰላማዊ ሕይወት ያለበትና ወንዶች የበላይ የሆኑበት የአኗኗር ዘይቤን የሚከተል ማህበረሰብ ያለ ሲሆን፣ በሌላ በኩል ደግሞ ስራና ወከባ የበዛበት እንዲሁም በሰው የተጨናነቀውና እኔን የሚጣራው ካራካስ የሚባለው ከተማ ምን ሊመስል እንደሚችል በዚያው ቅጽበት አሰብኩኝ። ስለ ከተማው የሰማኋቸው ገለጻዎች ሁሉ ወደ ምስል ተቀይረው በሕሊናዬ ታዩኝ። ለማንኛውም ትልቅ ከተማ ካየሁ 14 ዓመታት ሆኖኛል። አሁን የፈለግኩትን ነገር በምችለው ፍጥነት የማድረግ ዕድል በእጄ እንደመሆኑ መጠን ወደ ካራካስ መሄዴ የማይቀር መሆኑ ምንም ጥርጥር የለውም። ይህ መድኃኔዓለም ያለ ዘፈኑ ፈረንሳይኛ ነው። የሚያዜመው ደግሞ የማዕድናት አሳሹ ትንሹ ሽማግሌ ነው። ጆሮዬን ጣል አድርጌ ያዳመጥኩት። የሞተው ሰውዬ ሰውነት ሸቷቸው ትልቆቹ ሻርኮች ደረሱ ቀድመው። ከሚጋፉት አንዱ ከነሱ መሃል አንዱን አላመጠው ልክ እንደ apple በላው መሃሉን፣ ሌላው ሲቀጥል ትራላላ ትራላላ።
ፈጣኑ ሲያገኘው ቀሪው የለው ምንም፣ እስረኛ ደናውን ሕግ ይኑር ዘላለም። በሽማግሌው አዘፋፈን በጣም ተደንቄያለሁ። ያዜመው ልክ በቅዳሴ ስልት ቀስ አድርጎ ነው። ትራላላ ሲል ራሱ የሆነ ምጸታዊ ድምጸት አለው። ሕግ ይኑር ዘላለም የሚለው ደግሞ በፓሪስ የወሮ በሎች ዓለም ልግጫ ወይም መሳለቅ የተሞላ ነው። የግጥሙ ሐረግ ሲባል ልክ የማይገዳደሩት አይነት እውነት ይመስላል። የስንኙን ምጸት ሙሉ ለሙሉ ለመረዳት ግን በዚያ ዓለም የነበርክ መሆን አለብህ። ቀረብ ብዬ ሰውየውን አየሁት። ቁመቱ ከ1 ሜትር ከ50 አይበልጥም። በሕይወቴ ከገጠሙኝ የቀድሞ እስረኞች ሁሉ እንደዚህኛው ሰውዬ ትኩረት የሚስብ ሰው አይቼ አላውቅም። ሽማግሌው ጫፉ ባግድመት የተቆረጠ ረጅምና ገብስማ ጺምና ሀጫ በረዶ የመሰለ የራስ ፀጉር አለው። በትልቅ ሰፊ የቆዳ ቀበቶ ታጥቆ ሰማያዊ ጂንስ ሱሪ አድርጓል። ቀኝ ጎኑ ላይ በሰገባ ውስጥ ያለ እጀታው እጥፍ ያለ ረጅም ጩቤ አንጠልጥሏል። ሰውየው ወዳለበት ቦታ ቀረብ ማለት ጀመርኩኝ። የራስ ቆቡ ከጎኑ መሬት ላይ ተቀምጧል። በፀሐይ ከበሰለው አሮጌ ቆዳው የበለጠ ጠቆር በሚል ቀይ ሽፍታ የተሸፈነ ሰፊ ግንባሩ ይታያል። የቅንድቦቹ ፀጉሮች በጣም ረዥምና ጥቅጥቅ ያሉ ሲሆን በእርግጠኝነት የሚያበጥራቸው መሆን አለበት። ከቅንድቦቹ በታች ያሉት ኮስተር ያሉ ግራጫ አረንጓዴ አይኖቹ እንደ መርፌ ሰርስረውኝ ገቡ። በዚያ ላይ
እስር ቤት እንደነበርክ እርግጠኛ ነኝ
ሲለኝ ከነበርኩበት 4 እርምጃ ያህል እንኳ ወደፊት አልተራመድኩም። ትክክል ነህ፣ ፓፒዮ እባላለሁ አልኩት።
እኔ ደግሞ ዦዦ ላፓስ እባላለሁ
ብሎ እጁን ዘርግቶ ታይታ የሚወዱና ጉልቤ ሰዎች እንደሚያደርጉት ጣቶቹን አጣብቆ በሚያሳምም ወይም ቀበጤዎችና አስመሳዮች እንደሚያደርጉት ልፍስፍስ ባለ ሁኔታ ሳይሆን በወንዶች መካከል መሆን እንደሚገባው አይነት ቀለል አድርጎ ይዞ ጨበጠኝ። ወደ ቡና ቤቱ እንሂድና የሆነ ነገር እንጠጣ፣ ሂሳብ በእኔ ነው አልኩት።
አይ ከፈለክ መንገዱን ተሻግሮ ያለው የኔ ቤት እንሂድና እንጠጣ። ቤቴ የምታየው ነጭ ቤት ነው። ቤልቪል ነው የሚባለው። ስሙ የመጣው ልጅ እያለሁ ፈረንሳይ ውስጥ ከኖርኩበት ቤት ነው። እዚያ ብንሄድ ማንም ሳይረብሸን በሰላም መጫወት እንችላለን
አለ። በሐሳቡ ተስማምቼ አብሬው ወደ ቤቱ ሄድኩኝ። ግቢው ስለተጠረገ ንጹሕ ነው። ጽዳት ሚስቱ የተካነችበት ሙያ ይመስላል። ከሱ ጋር ስትነጻጸር ባለቤቱ በጣም ወጣት፣ ምናልባትም ቢበዛ 25 ዓመት ቢሆናት ነው። የእሱ ዕድሜ ግን እቅጩን የሚያውቀው ያው ፈጣሪ ቢሆንም ቢያንስ ግን 60 ዓመት ይሆነዋል። ሚስቱ ስሟ ሎላ ሲሆን ጠይም ቬንዙዌላዊት ናት። ሎላ ደስ በሚል ፈገግታ ታጅባ
እንኳን ደህና መጣህ
አለችኝ። አመሰግናለሁ አልኳት።
እስቲ ለሁለታችን የሚሆን ፒስቲስ ቅጂልን
አለ ዦዦ። ከዚያ ወደ እኔ ዞሮ
ባለፈው ነው አንድ ኮርስኪያዊ ወደ 200 ጠርሙስ የሚሆን ከፈረንሳይ ያመጣልኝ
አለ። ፒስቲስ አኒስ የሚባል የቅመም አይነት ጣዕም ያለው ከስፕራይትና ካፕሬቲፍ የተዘጋጀ በፈረንሳይ የተለመደ የአልኮል መጠጥ ነው።
ያው ትቀምሰውና ጥሩ መሆኑና አለመሆኑን ታያለህ
አለ ዦዦ። ሎላ መጠጡን ይዛ መጥታ በብርጭቆ ቀድታ ከፊት ለፊታችን እንዳስቀመጠች ዦዦ ወዲያውኑ የራሱን ፈንታ ብድግ አድርጎ አንድ ሶስተኛውን በአንድ የተጎነጨለት። ከዚያ
እህሳ
አለኝ ወደ እኔ አተኩሮ እያየ። እህሳ ምን?
በነበርክባቸው እስር ቤቶች ዦዦ ላፓስ ሲባል የምታስታውሰው ወይም የሰማኸው ነገር የለም?
የለም።
አቤት ሰው እንዲያው በምን ፍጥነት ነው ግን የሚረሳህ? ለማንኛውም እስር ቤት ውስጥ እያለሁ በጣም ዝነኛ ሰው ነበርኩ። በቁማር ጨዋታ በተለይ 7-11 የሚባለውን የዳይስ ጠጠሮች ወርውሬ ቁማር በመብላት ማንም አጠገቤ የሚደርስ አልነበረም። እርግጠኛ ሆኜ የምነግርህ ያ ከሆነ ብዙ ጊዜ እንዳልሆነው ነው። የሆነ ሆኖ እንደኛ አይነት ሰው አሻራችን አይጠፋም፣ በአፈ ታሪክም ይነገርልናል። አሁን አንተ እንደምትለኝ ግን በጥቂት ዓመታት ውስጥ ሁሉም ነገር ይረሳል። እንደው ግን አንድ ሸቃባ እንኳን ስለኔ አልነገረህም
አለ። በጣም የተናደደ ይመስላል።
ፓፒዮ ከማሪያ ጋር ጥሩ የፍቅር ጊዜ እያሳለፈ ነው። ስራውንም በሚገባ እየከወነ ነው። ጓደኛው ፒኮሊኖንም የማሪያ እህቶች እየተንከባከቡት ነው። ጓደኞቹም ያለ ስጋት እየኖሩ ነው። በዚህ መልክ 6 ወራት አልፈዋል። ፓፒዮ ከፍተኛ መጠን ያለው ገንዘብ ማግኘት እንዳለበት አሁንም ማሰብ አላቆመም። ነገር ግን ያለ ስርቆት መሆን አለበት። በዚህ መሀል ያልታሰበ ዱብዳ መጥቷል። ለፓፒዮ መልካም ዜና ሊሆን ይችላል። ለማሪያና ለቤተሰቡ ግን አሳዛኝ ነው። ፓፒዮ በኤልቻላው የመኖር ግዴታው ተነስቶለታል። ከዚህ በኋላ የፈለገበት መኖር ይችላል። ይህንን በሰማ ቅጽበት መንገዱን አመቻቸ። ጉዞ ግን በመኪና ብልሽት ምክንያት ተጨናገፈ። ለጥቂት ጊዜም ቢሆን ወደ እነ ማሪያ መመለሱ ሆሴና ቤተሰቡን በተለይ ማሪያን አስደስቷል። ማሪያ ዞር ዞር በል ስላለችው ካራካስን እያሰበ እምብዛም በደንብ የማያውቀውን የኤልቻላውን መንደር መጎብኘት ይዟል። ታዲያ ጉብኝቱን የሚገታ አንድ ሰው ገጠመው፣ ዦዦ ላፓስ። ዦዦ ወደ ቤት ወስዶ እየጋበዘው ነው። መቼም ኤልቻላው የእስር ቤት ታሪክ ያላቸው የበዙባት መንደር ናት እንዴ የሚል ጥያቄ እስከሚያጭር ድረስ። ዦዦም ጠብሰቅ ያለ የእስር ቤት ታሪክ ያለው ሰው ይመስላል። ፓፒዮን ያውቀው እንደሆን ወይም ስለሱ ሰምቶ እንደሆን ቢጠይቀውም በጭራሽ ማለቱ ዦዦን አበሳጨው። ብስጭቱ ፓፒዮን ግራ አጋባው። ፓፒዮ ደግሞ ዛሬ ገጠመው ምን አይነት ሰው ነው? በቀጣይ ክፍል እንገናኝ። ፓፒዮ ቁጥር 2 ክፍል 7 ይቀጥላል። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። Editing ኡን የሬዲዮ መዝናኛ ክፍል አባላት ከውነውታል። ሰላም።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።